እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
በአማላጅነትሽ ደመቀ ሕይወቴ፣ የተዋሕዶ አክሊል ማርያም እመቤቴ። በምንና በምን እመስልሻለሁ? አምላክን ወልደሻል እጹብ ድንቅ እላለሁ። እመቤቴ
ደስ ይበልሽ፣
በገብርኤል ሰላምታ
ደስ ይበልሽ፣ ደስ ይበልሽ። እንደ አባ ሕርያቆስ ላመስግንሽ ድንግል፣ ያንቺን ስም የጠራ ዘላለም ይኖራል። ያንቺን ስም የጠራ ዘላለም ይኖራል።
የዘመኑ ወጣቶች ወይ ገና በ94 በ95 ሙታን ሰው ስል ለምን ሙታን ሰው ይላል? የሞተ ስለተነሳበት። በሰሌን ከተሸበለለች በገመድ ከተጠቀለለች በኋላ ዘመድ ወገን ከቦ እያለቀሰ እናቲቱ ከሰው ሀገር ተጠርታ ልጅሽን ቅበሪ ተብላ ስትገባም እየዘለለች ስትገባ ልጇ በሰሌን ተሸብላ አስከሬኗ ሊወጣ ስትል የወንቅ እሸቱ ቅዱስ ገብርኤል አንተ እንጂ ስምን የጠራ አያፍርም ብላ ጎጃም ነው ይሄ የተደረገው። ገና ከመመስረቱ ይሄ ገዳም ድንጋዩን ግልብጥ አድርጋ ያንን ትኩሱን ከድንጋዩ በታች ያለውን አፈር ሰኔሉን ስትነካ ስታሸው ብድግ ስላለች ሙታን ሰው አለ። ማራኪ ማለት ደግሞ ከአያት ከቅማንት አንስቶ ሲደገደግለት የነበረ ነገር ተማረከ። ማራኪው ማለት ይሄ። እንደሌላው ጠባቂ ደግሞ አንሳን አንሳ ያዙልኝ፣ ይሄ ጀግና ጀግና ስርዓት አስከባሪ ያንተው ጣለው የለም። በመንፈስ ቅዱስ ስርዓት አንተ መጀመሪያ ንግግር ልጨርስ። በእኔ አሰራር ያዘው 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 አንድ እጁን አንድ እግሩን ትክክል አለ። ይሄ ቅልቅል የሆነ የአእምሮ ጭንቀት ያለበት ሰው ብቻ ነው አንሳው ላንሳ ሲያዝ የምታየው። መንፈስ ከሆነ አሁን ከዶርሙ አዳራሹ ከኬንዳው ሰውነቱ ደቆ ባልጋ የወደቀ ቢኖርም መንፈስ ከሆነ እየዘለለ ነው የሚለው። አንሱኝ አይልም። መንፈስ እኮ ኃያል ኃይል ነው። ይሄ አንዳንድ ባለጌ ህዝብ የራሱ የልጁ የሰውየው ባህሪ ለሰፈር ለሀገር ጤና የሌለው ከዛም በላይ ደግሞ ከዳኑ በኋላ የሚመላለስባቸው ከዳኑ ከለፈው በኋላ ዳኑ ተስፋ አገኙ ስል ከዚህ ተቀምጠው ሌላ ቦታ ከዚህ ተቀምጠው ሌላ ሰው ከሌላ ሰው ጋር የሚቃረቡ አሉ። የገዳሙ ስርዓት ተቀምጠው የሚያፈርሱ አሉ። ለእነዛ ዋስትና የለንም።
እኛ ሕጉን መጠበቅ ሕግን የጠበቀ ነው። ሕግን ያልጠበቀ ሁሉ እርጉም ነው ብለዋል። ዘዳግም ምዕራፍ 27 ቁጥር 26። ሕግን ያልጠበቀ ሁሉ የተረገመ እንጂ ሽማግሌው ስለረገመ ቄሱ ስለረገመ አይደለም። ሕግን ያፈረሰ የፈረሰ። ብዙዎቹ ሲመላለስባቸው በሽታው ሲቀሰቀስ የምናየው የራሳቸው ስህተት ነው። እንጀራው መናኝ ጥሶ በገባው ገዳም ላይ እንኳን የመጣ አሜሪካ፣ አውሮፓ፣ አውስትራሊያ ሆነ ስሙን የጠራ ይድናል። አሁን አንድ መናፍስት ርኩሳን እንግዲህ መጀመሪያ የወንዶች ይምጣላችሁ፣ የሴቶች ይምጣላችሁ። በአንድ ላይ መምጣት ይችላል። የወንዱ መምጣት ይችላል። የሴቱ ብቻ መምጣት ይችላል። ዛሬ የሴቱን አገልግለን የወንዱን ነገ ማድረግ እንችላለን። እንደፈለግን ነው። እየጮኸ መምጣት ይችላል። አትጩህ ካልኩት አፉን ይዞ መምጣት ይችላል። እንዳዘዝኩት ነው። ሰዎች ናቸው አልታዘዘኝ ያላቸው እንጂ እሱ ነው። ተመለስ። ይሄ ቁጭ ቁጭ ባለበት የራሱ ቅልቅል ማለት ነው። መንፈስ ርኩስ እንዲህ ነው። ቁጭ በል እንደስ ወንበር ግን አመቻ። አሁን ጥሩ። መንፈስ ርኩስ ነው ያልኩህ፣ እኔ ቅልቅል እንዳትመጣ። ቆያውን እና አላልኩም። የሴቱ ቅደም የወንዱ ገና እኮ በውይይት ላይ ነው ያለው። በዛ በዛ ይሄ አሁን ስርዓት መምጣት ክልክል ነው። ተመለሱ ተመለሱ። ከህጋችን ውጭ የሰማይ መልአክ ቢመጣም አልቀበልም። ህጋችን ነው የምናከብረው። እንደሱ ማንኛውም ሰው ዘው ዘው የለውም። ባላችሁበት ቁጭ ቦታ ምረጡ ብለናል። ቅዱስ ስንዘምር የቆየን ለዚህ ነው። እሺ ወንድ መጀመሪያ ስለተፈጠረ በወንዶች ያደረ ያለው መንፈስ ይምጣ መሰለኝ። በሴቶች ያደረ መንፈስ ቁጭ በል ባለበት። በወንዶች ያደረ መንፈስ ደግሞ ቅልቅል እንዳትመጣብኝ ነገር ያለ ተነስ። ስራ ስራ ሰው እንዳትቀጥቅጥ፣ ሰው እንዳትቀጥቅጥ። መውደቅ መነሳት ክልክል ነው። ተነስ። አላወቅም። በሩን ለቀቅ አድርጓል። በሩን ለቀቅ አድርጓል። ለዚህ ለጊዜው ለዛሬ ይበቃናል። ጠቅለ ተነስ ለዚህ ውስጥ የሚነሳ ሞልቷል። በሴቶች ያደርክ መንፈስ በአሜሪካ፣ በአውሮፓ፣ በአረንጎያ ገንዘባቸውን ስትበትን ሕይወታቸውን ስታበላሽ በምችለው
እንዴት ላድርግ አጋዋ ታዲያ? እንዴት አንተ ረግጣ መጣኝ? 2006 እኮ የተረገጥኩት እንዴት ላድርገው?
የምታደርገው ካለ አድርገው።
እንዴት ላድርግ? ተነቀሉ ባድሜ ባድሜ ሲወቅ ልቀቃት።
ና ወደዚህ ከሜዳው ላይ እና ወደዚህ ስራ ስራ። ይሄማ ሌላ በሽታ ነው።
እንዴት ላድርግ? ጨርቄ ልጥዬ ነው እንጂ አንተ ጋር
ስለማውቀው ነው። ሌላ በሽታ ነው። ዝም ብሎ ቆይ እንጂ የመናፍስት በሽታ ጠቀጠቀ ነው።
ወይኔ። ምንድን ላድርግ አሁን አንተ ጋር እንዴት ላድርግ?
ናስ የምታደርገኝ
በስንት ሺህ ዓመተ ምህረት በ26 እኮ ተረግጤ ያመጣኝ ታውቀኛለህ? ተልጄ ነበር ዳግም እኮ ነው ያመጣኝ። ተስፋ አስቆርጬ ልጄ ነው ጀግና ነኝ ሳጥናኤል ጀግና ተራማጅ ሆን ጸጉሩን ይዤ ነበር ከተማ ለከተማ ማዞር።
ሞክር እንጂ ታዲያ።
አንቺ ተረገጥኩ አመጣኝ። እንዴት ላድርግ? እንዴት ልሁን? እንዴት ልሁን?
ፀጉሬ
ኧረ እንዴት ላድርግ? ኧረ ተወኝ እባክህ ተወኝ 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 አታሳየኝ እባክህ። እሱን እያዝነው ጀግናው እኔ
ና ና።
እንዴት ልሁን?
ጀግና ከሆነ ወዲያ ወዲህ መምዘር ጀግና ከሆነ መግጠም ነው። ና ና።
እንዴት አጠቃኝ አጠቃኸኝ።
ተጠቃ ደግሞ መንበርከክ ነው። ተጠቃ ተንበርከክ።
ጠቅቻለሁ።
ጀግና ከሆነ ግጠም።
በ26 እኮ ነው የጠቅቄ የሰድጄ ነበር
ድገመው። ድጋሚ ቃል አልፈልግም። ብዙ ጊዜ ድገመው።
እና እንዴት ላድርገው? ባድሜ ነቀልከኝ። ባድሜ ወገራ ወረዳ ወራታ።
አገሩ የት ነው የሚለዋል? ወረታ።
እና ኧረ ሩዝ ገና እያልኩ ጀግና ነቀልከኝ።
ሩዙ አለበት።
የፎገራ ሕዝብ እንዲህ ሆነ እኮ እንግዲህ።
ምን?
የፎገራ ሕዝብ ወረታ ጸጉሩን ይዤ ላጎትት የነበርኩትን ጀግናው እኔ ወረታን ከተማዋን ሁላ ዞር የነበርኩት እኔ።
እኔ ወረታ ምን ወስዶኝ ምን ትበልቃለህ ከወረታ?
ወረታ ወረታ እንዴት ልሁን ብለህ
ከዚህ ላይ እና ወረታ ምን ይወስደኛል?
ወረታ እንዳታስተምር እንዳትሰብክ ሀገሪቱን በሙሉ እንዳታ
አደርግሃል እኮ እውነቱን ነው። ወረታ እንዳላስተምር ብዙ ሰዎች ቀስቅሷል፣ አስነስቷል።
እንዴት ላድርግ?
መንፈስ የምለው እንደዚህ አይነቱ ነው። የአእምሮ ቅልቅሉ ይመጣ ይዋዥቃል። መቼም ከፊቴ የማይናገር የለም፣ ግን የዋዠቀ ንግግር ነው፣ ውሸቱን ይቀር። ይሄ ግን ወረታ አሉ፣ ወጣቶችም አሉ። መድኃኒዓለም ቤተክርስቲያን እኔ ነኝ ያሰራሁላቸው። ግን አሁን ገልበጥ ብለው እንዳያስተምር ብለው እነሱ ዋዥቁበታል። ባልተሰጣቸው ብለው የተሰጠው የበረሃ መናኝ ወንጌል ፈትፍቶ የሚያጎርሰው ተቀምጦ ሐዋርያው።
ኧረ እንዴት ኧረ ተወኝ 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 እባክህ። ታንኳ ገብርኤል ሲመረቅ እንዴት ነው ያሉ? ግማሹ ግማሽ ሲጠራ ግማሹ እንዴት ነው ያለ? ጸጉሩን ይዤ ከተማ ለከተማ ላዞር የነበር ጀግና እኔ እኮ ነኝ።
ትችላለህ?
በእነሱ ላይ አድርግ አጠቃኝ።
ትችላለህ? እኔ አዞርሃለሁ ከተማ ለከተማ ብፈልግ አንተ እየጎተተ
አዙረህ በ2010 እንዴት ልሁን አሁን አንተ? ታንኳ ጽዮን ታንኳ ገብርኤል ገብርኤል ለቅሶ ነው ታንኳ ጽዮን ናት ያችን ነበር አልነበረ?
አንተ አትነግረኝም።
ሲመረቅ እንዴት ነው ያሉ?
ለምንድን ነው ታንኳ ገብርኤል የተባለ? ምንድን ነው?
ዛሬ እንዲያ የአሁኑ ትውልድ ይኸው ነው። የአሁኑ ትውልድ አዎ፣ የአሁኑ ትውልድ ያላንተ በስተቀር
መቀየር ነገር ታንኳ ጽዮን በቤታችን ጽዮን ናት። ምን አድርጋ ነው እንደገና ታንኳ ገብርኤል ስሟ የተቀየረ?
የአሁኑ ትውልድ ነው የገንዘብ ሙያ ተይዟል። ለመብላት ለመዝረፍ ነው።
በገብርኤል ስም ስለት እንዲቀበሉ ነው የሚላችሁ ነው።
ታንኳ ጽዮን አንደኛ እንዴት የነበር ታውቃለህ? ታሪክ ማለት እና ታውቃለህ?
ያውቃታል። እንዴት ታውቃታለህ?
እያወቅህ አታናግረኝ እባክህ። ዝም ብለህ እንግዲህ ባድሜ ነቅለኸኛል፣ ባድሜ ነቅለኸኛል።
እኔ ያለው እዚህ ባድማ ነው የነበር ዋንዛ ነው ምንድን ነው? ባድማ ና ተንበርከክ።
40 ዓመት ነው ጀግና እኔ ሳጥናኤል እናቱን ተስፋ አስቆርጬ የነበርኩኝ ቅንጭላዋን አፍርሼ ሐኪም ስጠድባት ነው ባህር ዳር የአንቺ ቅንጭላት ብልሽት ነው አንግዲህ አንቺ አተረግ ሙተሻል እንግዲህ የኔ ተስፋ የለሽም ብለህ
ስንት ብር ተቀብለው ነው እንዲህ ያሉ?
2500 ብር።
ተቀብለዋታል። ድሀይቱን ገበሬ
ሰማኝ አላዲማት ነው አንተ ፀጉር ያማተማት ነው በይት ቃለ ሰይጣን ነበረበት እና እየገደለ ይገለዋል። እየጣለ ሲገለው እየገደለው ግን አንተ መጣህና ተነስ አልከኝ።
ከምን መጥቼ
ታንኳ
ታንኳ ገብርኤል እኔ መች መጥቼ አውቃለሁ? ድሮ
አንተ ደግሞ ማትሄድበት አለ ማትሄድበት አለ። አሁን መቀሪ የስራ ተፈታል እኮ ነው።
ተንበርከክ።
ምንድን ነው የምትለኝ?
ታንኳ እንግዲህ ቀን ወጥቶለታል። እንግዲህ ማይድና ስበክ ዝም ብለህ እንግዲህ። አዎ እያወቅህ እንደሱ አትበል።
እንዲያውም እያጠበቅከው ነው የሄድክ አንድያችን።
እንግዲህ ዋነኛውን የነበር ገርጋሪ ወንድየው በቃ እንግዲህ
እያጠበቅከው እንዳናስተምር እንዳንዘዋወር እያጠበቅከው ነው።
ኧረ እንግዲህ
ህጉ ሁሉ ለእኔ እየወጣ ነው። አሁን እየጠበቀ ነው። አትችልም እንጂ።
አስባን 2010 መደምሰሳች ተደመሰሰ ነው።
ማንም ይደመስስ።
የበለው መናኛ።
ልቁረጥልህ ፀጉሬ ልቁረጠው?
ቢሆንማ ከተማ ልክ ነው። አየህ ወረታ ለወረታ ባዞር።
በአስፋልቱ ነው በጭንጫው መንገድ?
ኧረ እንዲያው በአስፋልቱ ነበር ሸርሸር።
ምን ደስ ይላል እና ጉትተህ በቃ ደስ ካለ።
ሰማይ ገብርኤል መድኃኒዓለም ሄጄ ባዞር አዲሱ መድኃኒዓለም ማለት ነው። እንዴት አድርጌ ደስታ
ከአዲሱ መድኃኒዓለም ጎትቼ ወደ ገብርኤል፣ ከገብርኤል ደግሞ ወደ ጊዮርጊስ።
አዎ እንዴት አየህ እንዲሁ እንዴት አየህ? ኧረ
ምን እያልክ ነው የምታዞረኝ? ግን ይጀግና ማራኪው እያልክ ነው የምታዞረኝ?
አይደለም፣ የበለው መናኝ ይሄ ሐዋርያ ነው እያልኩ ነው።
ሐዋርያ ነው ካለ እኮ አከበርከኝ ማለት እንግዲህ ምንድን ነው?
አይደለም። ወዲያኛው system ማለት ነው።
ለአንቺ system አትበለኝ። እንግዲህ እያስጨመረ ተመልከት። ምን እያልክ ነው የምታዞረኝ? ምን እያልክ ነው የምታዞረኝ?
ማዞር ነው። ሌባው መጣ፣ ሌባ መጣ ተያዘ።
ምን ሲሰርቅ አገኘሁት እንድትል ነው?
ሌባው መጣ ይሄ ነው በቃ አበባነት መልኩሱ እያለ የሚል እያለ ሌባ ዞራለህ፣ ሌባ ነህ በቃ። አዎ።
ምን ሰረኩሽ?
የሰረከውማ መንፈስ ቅዱስ አድሮብህ ጽድቅ ሰራ ተብለህ ነው ሰረቀ የተባለ። አዎ።
እና ጽድቅ መስራት ያስጎትታል።
ላወቀው እኮ ነው፣ ላወቀው ጀግና እኮ ነው።
ሁልጊዜ ሁልጊዜ ውሸት ነው የምታወራ መቼም አንተ።
እኔ
ጌታን ሲሰቀልም እኮ ከወንበዴዎች መካከል የሰቀልከው።
ሲጀመር የተንግዳ ጌታ እንዲሁ ጌታ ጥሩ አድርጓል። ከአንተ ላይ እንጂ ካልከኝ ጌታ ጥሩ አድርጓል ካልከኝ ነበር። ሁሉን እኮ ሰጥቶኛል የተወሰነ።
የሰማችሁ ነው። እግዚአብሔርን ያጠፋውን የተሳሳተውን ወንጌል ያልገባውን ውሰድ ብሎ ፈቅዶልኛል። እንደ ሞሰ ፍርፋሪ ፈቅዶልኛል። ከተሳሳተ ከሕጌ ከወጣ እኔን ጥሎ አንተን ከተከተለ ውሰድ ብሎ ፈቅዶልኛል። እኔስ ምን አደረኩ ከዚህ በላይ?
አንተማ ኧረ ተናግሬ ምን ዘልቋል? አንተ አሳዳጁ አሳዳጁ እንዴት ላድርገው?
ከጌታ ቃል አልወጣም። እግዚአብሔር ያደረገልህን ነገር መንሳት መንፈግ አልችልም።
እንግዳ ጌታማ እንግዳ እኔ አዳም ሰጥቶኛል ነበረ። በመጨረሻው ዘመን በ10,000 በስምንተኛው ሺህ አንተ ተወልደህ እንዲያርገ የበጠበቀ ሁሉን ሌባ ነህ ቀጣፊ ነህ እያሳስወራ እውነተኛው ሃይማኖት አንዲት ናት እያልክ እየዞርህ እንዴት ላድርግህ አንተ?
እና
እውነተኛይቱ ሃይማኖት አንዲት ናት የተዋሕዶ ልጆች ታሪክ እምነት የለም።
ማለት የለብኝም ነበር። ምን እያልኩ ልስበክሽ?
እንግዲህ ሻትነኝ።
አይደለም እንዲያው እንወያይ መቼም እንወያይና መቼስ አሁን እኮ በታላቅ ጉባኤ ፊት ነው ያለው ነው። እኔ ብሳሳት ብዙ ይታዘበኛል።
ያዳን አንድ ጭብጥ የለች ማድረግ ደግሞ አንተ ነህ።
አንድ ጭብጥ አሁን ለቅቄ ብተው ታተራምሰዋለህ።
እና ንስር
እዝለል ወር ብትሰደኝ አሁን አተራምሰዋለሁ ነው የሚልህ።
ያዳን ደግሞ ሊያጠቃ ድቃ
ልዝለለው ና ና ና አሁን ቦታ ነው ያለው። ቦታ ካላስክ አሁን ከእንግዲህ ወዲያ ብትነሳ አስወጣለሁ። ግን እንዳትነሳ ነበር። የልጁ ስራ ምንድን ነው?
ኧረ ምንም ገበሬ ነው።
ያመርታል።
ኧረ አሁን በአንተ በ2006 ተባረከ። አሁን
ከዛ በፊት የነበረ የእርሻ ስራው ነው።
ድግም የሚባል ቤተሰብ ነው። ወንድሞቹና አባት ሲጋደል
አይ ሰው ስም እንዳትጠራ፣ ተጋደለ ተደባደበ እንዳትል፣ ምስጢር የተደበቀ እንዳታወጣ።
የታወቁ አላወጣም። እኔ ያ የለቀቀ ነገር ነው። ለኳነ እኔ ጀግናው ማለት ነው። እኔ ሳጣኝ ለተሳኩ ማለት ነው። ይሄን ዲቃላ ስናፈቁና በ2006 ሰደድኩት አገሩ።
ዘመዶቹ እንዲናፍቁት አድርጌ ሰደድኩት።
አዎ አዲያ ቤተሰቦቹን በእነሱ ያድርና ማለት ነው። ወርቅሸት እንዳትሄድ አተር ተነስቷል አሉ። አዎ።
በገጠሩ ሁሉ ቅድም አባ ገብርኤል ሲመረቅ አንተን ነበር እንደ ስጋ የሚያላምጡሃል። አሁን ደግሞ በጢስ ከተራው ቤት እንኳን ባልና ሚስቱ አትገብቷል እያሉ ያወራል። በየቤቱ የማልን የቤት ስም የማይጠራበት የለም። ለምንድን ነው እንዲህ ያለ ስሜን የበተንከው?
በቃ እንዲሁ በቃ ተናደርና በቃ ዘራችን ጠፋ። እንግዲህ ወዲያ ዘራችን ጠፋ። እንግዲህ በአባ ዮሐንስ ተስፋ እንዴት ይሆናል?
ቆይ እንጂ በዓለም ላይ ብዙ ሃይማኖት አለ። የትኛው ሃይማኖት ነው እውነተኛ ሃይማኖት?
እውነተኛ ሃይማኖት የአንተ ሃይማኖት የአንተ።
ሲኦል የገቡ ዘመዶች ያሉት የዚህ
አንተ በ2006 እንደወጡ ስትረገጥ እያወቅህ የምታናግረኝ ነው።
2006 የወጡ ዘመዶች ማን አወጣቸው?
እና በ2006 ወለድ የበረው መናኛ አባ ዮሐንስ ተስፋ ማርያም።
እንዴት ወጡ? አትሽሽ ብያለሁ።
በላኝ ማለት ነው። እንዴት ነው በላኝ?
ምን እሳት ይዣለሁ?
መንፈስ ቅዱስ ያዝከው።
እና ከመንፈስ ቅዱስ መሸሽ ትችላለህ?
ተወኝ እባክህ።
መሸሽ ትችላለህ ወይ?
አልችልም። በቅዱስ ጊዜው ብዬ ነው እንጂ አልችልም። አቅምም የለም።
ማሳውን፣ አዝመራውን፣ ከብቱን ምን እያረክበት ነበር? እዚህ ላይ
እንዲያው ቤተሰቦቹ ማለት ነው ወንድምና አባቱ እንዲያው ጭራሽ እንዳይስማሙ ዲቃላ እንኳን ማለት ነው ሲመጣ አሁን ማለት ነው አሁን ሲመጣ እናቱና አባቱ ማለት ነው አይሄድም። በናዝሬት ያደርጉና አንዳንድ ይሞትብሻል አንተ ታዲያ ይገድለው እንዳይሄድም ሐኪም ውሰድ ባህር ዳር።
ወንቅሸት ማን ሲሞት አይቶ ነው ይሞታል? ይሄ ሁሉ ህዝብ በሰላም
እኔ እኮ ነኝ እኔ ሳጥናኤል አድርጌ በእነሱ ላይ።
ምን እንዲሆን ነው ሰው ወደዚህ መጥቶ እንዳይድን ነው?
እንዳይድን ነው እንጂ ጽድቅ እንዳይሰራ እንዴት ወዲያ አሬ ዲቃላ ማለት
ለእውነቱ ወንቅሸትን በክፋት ያነሳ ሰው መጨረሻው ምን ይሆን?
ሲኦል ገሃነመ እሳት ይገባል።
እዛው ነው የምትገባው?
አዎ።
በምን አስረህ?
በሰር እንዲሁ በሰራ ክላት ያሰ እንዴ ቆይ እንጂ አበዋል እንዲሁ ትንሽ ቢሆን ትንሽ ቆየ።
ለቀናለሁ። እስከ መቼ ልቆይ?
አንድ ነገር ልንገርህ ሲለኝ ማለት ነው። እስኪ አንተ ወንቅሸት ልቀቅ ብለህ ትለቅልኛለህ? ይሄን
እዩልኝ እባካችሁ። አንተ ወንቅሸት ልቀቅ። እኔ ወንቅሸት እኮ መከራዬን አይቼ አጥርቼው ነው።
እኔም መከሬን አይቼ ባድማ ቆርቆር ያደው ጀግናው ሳጥናኤል 40 ዓመት ሙሉ የኖርኩ ጀግና እንዴት ሆኜ
ምን አድርገህለታል ለልጁ? ከዚህ በፊት ባድሜ ትለዋለህ፣ ቤቴ ትለዋለህ። ምን አድርገህለታል? የዋልክለት ውለታ ካለ ከወርቅ እሸት ጋር ውድድር ከሆነ እሺ፣ ምን አድርገህለት?
እኔ እኮ ትንሽ ልቆይ ነው እንጂ እንዲሁ ምንም አላደረኩለትም። ሲሆን ላግኝ ወስደ ቤተሰቦች ምጥጥ አላደረጉኝ ነበር።
እና እኔ እኮ መልካም ሰርቼ ነው ወንቅሸትን አለቅም ያልኩህ። አንተ ሲኦል ልታገው ስታፋጀው ኑረህ
እንዲሁ ትንሽ ቀን ቢሆን ተወልኝ ነው።
ስንት ቀን ልቀል?
ትንሽ ቢሆን እንዲሁ መቶስ አትተወኝም። እስኪ እንዲሁ አገሩ ትንሽ ጨፍሬ ልምጣ በቃ
ደርሼ ልምጣ።
እንዲሁ
ወይ ምንድን ነው ይሄ ባላገር አሁን የገጠር ልጅ ነው እኮ ምን ይጨፍራል አሁን ይሄ?
ኧረ አፈር ዱቄት ይብላ።
ምን አድርጎ ነው የሚያስደስት? ልለቀዋል።
እንዲሁ ሰምተና ቢሆንስ እንዲሁ መቼም ይህ ዲቃላ ማለት ነው። እንዲሁ መቼም ትምህርቱን አትቼ ነበር ጀግና ጎበዝ ጀግና ሳጥኔ በእነሱ ላይ አደርኩና ባይወጡን ማለት ነው። አባ ዮሐንስ እኮ አንተ እሱ አባ ዮሐንስ የምትል እሱ ቆርጦ አውሬ ያጣለዋል። እንዲሁ ያንተን ስራ አድኖ እንዲሁ ወዴት እንደጣሉት እንዲሁ ቤተሰቦቹ እንዲሁ
አይወዱትም አይወዱትም።
ኧረ ጭራሽ ይህ ዲቃላ ደግሞ የአባታችን ስራ አድኖ ማን ወሰደው? ማን ወሰደው? ከሞት የዳንኩበት እስቲ ጋ ጊዜ እኔ እንዲሁ
ከሞት ድኖበታል እሱ።
አሞት የዳነበት ሰይጣን የገደለው አዚ እኮ ነው የዳነ። 7 ቀን በመስቀል የደበደበ እያወቅህ የምታናዝዝ።
እና ቆይ እንጂ ስዕል አድኖ ምን ያደርጋል? ምን ኃይል አለውና?
እንዲሁ እኔን አቃጠለኝ እያልኩ እንዲሁ አቃጠለኝና በወንድሙሽ ታደርኩና ማለት ነው። እኔ ጀግናው ሳጥናኤል የአንተን ማለት ነው ስዕል አድኖ እንዲሁ
ቀደደች።
ወላሂ።
መቼም ገነት ነው የምትገባ ያችን።
ያችን ማተዋት ነዋ ነው ዘንድ አንተ ያለ ጨክ ተገኙ።
ስማ። በሉ ለቀናል።
እንዲሁ እኔ እንዲሁ በሆን እንዲሁ የልጁን እንዲሁ እንዴት አድርጌ ልልቀቀው? እንዲሁ
40 ዓመት ነው የቆየው አልለቅም።
የወንድሙ ሰይጣን እለቃለሁ።
ከፍዬ ልተው ከፍዬ ላስለቅቅ ማለት ነው።
እንዲሁ እኔ 40 ዓመት ቆይቼ ቅንጭላቷ እንደገና ትታደስ።
80 ዓመት ቢሆንም ምንም ተነስ።
ትንሽ ልቆይ አይደል? አይ ወይኔ።
ተቀመጥ ተቀመጥ።
አይ ወይኔ።
ተነስ።
አይ እንግዲህ ክንፌ ተረጋገፈ እንግዲህ።
ተነስ። ለቀ
ኧረ ተው
ለቀና ነው።
የወንድሙ ሁላ።
ጠርገህ ውጣ። በፎገራ ምድር ያለፈው በማሳው በከብቱ
ጓደኞቹ ሁላ።
ጓደኞቹ በአጠቃላይ እኔ ሙኝ
እንዴት አድርጌ ነው? መስኪ ሆና እኮ እያለች የራሱ ዲቃላ ሁኖ ማለት ነው። አንቺ ባባ ዮሐንስ አምላክ እስኪ ቤት ይላል።
አንተ በእውነት ማለት እኮ ምን ያውቃል ማለት እኮ።
እንዲህ የፈለገ የሆነ ነገር ሰርቶ ሊያጣላኝ የፈለገ ታርገኝ ትውጣ ውጣ ልቀቃል። አንተ በተለቃት እኮ አታማኝም። ነገር ለቀና።
ለቀናን እኔ ሳጥናኤል ጀግናው 40 ዓመት የቆየው ቦታ ቆርቋሪው ጀግናው ሳጥናኤል ተስቤ የመጣው ከእናቱ ከወንድሙ ጀግናው ሰይጣን፣ የበረሃ ሰይጣን 15 ዓመት የቆየው ሰይጣን ለቀው።
ጠርገህ ውጣ። ሌላ መናፍስት ካለ ከጎረቤት፣ ከአካባቢ፣ ከእናት ነገርኩህ፣ ጠርገህ ውጣ። ዛሬ የለ ሰይጣን የለ መናፍስት።
የአንተ ስራ ነው ከሌለች ምን ለቃለህ?
እንደው ጠቅልለህ ውጣ። ስዕል አድኖ ቀርቶ የፈለገ ታርገኝ ልቀቃል።
አንተ ልጅ ያመየ
እንደው ማማት ቀርቶ የፈለገ አቅም ካለ ና አሁን ወደ
ኧረ ተው።
ና ነው የምልህ።
ኧረ ተው አባ ዮሐንስ ተው ተው ተው።
ለቀናል።
እንግዲህ ልታስተምር እኮ ነው። ታንኳ መቼስ ታንኳ ጽዮን ልትሄድ እኮ ነው። እኔ አለቀኩም።
ያ ለኔ ተው፣ አንተ ቤት ውስጥ የለም። ለቀናል።
እኔ ቢሆን ያንተ ሁሉ ስላሉ
አንድ ለቀናል።
ኧረ ኧረ ተዘረ፣ ኧረ እንዴት ነው? ኧረ ጓደኞቼ ቢሆን እንዴት ነው? ኧረ እንዴት ነው? ቢሆን
ና ወደዚህ። ለቀናል።
ኧረ ተው፣ ኧረ ተው አንተ ተው ተው ተው፣ ትንሽ ተው ዘንድ ተው አቢሆን ብቻ ስጠኝ እንዲሁ በቃ ስጠኝ።
ዋለቅም ብለህ ልቀቅ። አለቅም።
ትንሽ ቆይቼ እመጣለሁ።
ና ና።
ኧረ መከሬ።
ወገራ ዘላን እንዴት ቀልዳል።
ኧረ ተው ተው ተው። አንተ አያገባትም ለራስሽ
ወለቀናል።
ለቀና የቤተሰቡን በሙሉ።
እህቱን ያቺ ፎቶ የቀደደችው ለቀናል።
አውቀ የወንድምሽ
ለቀናል። አሁን ለቀናል።
ለቀናን ፎቶ የአባን ስላል መቀደለችው ለቅቻለሁ። ሰይጣን እህቱንም ለቅቻለሁ፣ ለቅቻለሁ ሰይጣን።
ለቀናል። በአጠቃላይ ለቀናል።
በአጠቃላይ ያለው ለቀናል።
ማሳው
ማሳውን፣ ከብቶችን፣ አባቱን፣ እህቱን፣ እናቶችን በሙሉ ለቀናል።
ይሄ ልጅ አይምሮ ልቦና ነገርኩህ። አይምሮ ልቦና።
እንዲህ ቃላ አይምሮውን ልቦናውን ለቅቻለሁ እንጂ።
ማል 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 መጀመሪያ ተነስ። ስርዓት አለ።
ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ሚካኤል በሰይፉ ይቆራርጠኝ። የሰዲቱ ማርያም አሳዳጇ የአባ ዮሐንስ እናት በጸሎቷ በእንባዋ ታቃጥለኝ። አንተ
ካልፈለግህ ተው።
አንተን ጨነቀኝ በጣም። የበረሃው መናኝ አሳዳጅ ዘራፊው በሲኦል ጠቅሎ ሲኦል ያግባኝ።
ና ና ና፣ ተነስ ተነስ። ስርዓት። ማነው ስምህ?
አባተ ይባላል። አባተ።
አባተ ምን ሆነህ ነበር?
ኧረ ገና ቅድም መዝሙር ሲዘመር በቃ እንቅልፍ እንቅልፍ እያለኝ ምን በቃ ይታወቃል።
መዝሙር ሲዘመር እንቅልፍ እንቅልፍ ይለኝ ነበር ነው። ወደ አይምሮው ተመልሷል። እሱን የሰማ በናዝሬቱ ኢየሱስ ክርስቶስ ስም ከታሰርክበት የሰይጣን ማሰሪያ የተፈታ ነፃ የወጣ ሁን። በአብ ወልድ በመንፈስ ቅዱስ። ምንድን ነው? ተነስ።
ዛር ነኝ።
ወደ ህዝቡ ዙር። ወደዚህ ቆም በቃ። ምንድን ነህ ዛር? የዛሩ ስም?
ብርዬ።
ሌላስ?
ቡላድ።
ሌላስ?
የለ የለ።
አገራቸው የት ነው ሴትዮ?
እኔ ትሎማ እሱሚት ቀበሌ።
ሱሚት ማለት ጎጃም ነው። የጎጃም በሽታ ቡላድ።
አዎ።
እንዴት ነው እንዴት ያሻቸው ሴትዮዋን ቡላድ?
ሆዷን ሰውነቷን ቡላድ ይቀጠቅጣታል።
እንዴት ያ ከምን ነው ከቅማንት ነው ወይስ የት ነው ያገኘሻት ቡላድ?
ከቅማንቷ ከስፍራዋ።
ምን ይደረግልሽ ነበር?
ቀድሞማ ብዙ ጉድ ነበር።
አሁንስ እንዴት ቀረ?
አሁንማ እየቀነሰች ዘመዶቿ
ዘመዶቿን እዛ እሷን ብቻ ነው ያለው።
ጨርሳለች።
ሲኦል የገባ ዘመድ አላት?
እናቷ ወጣለች።
ማን አወጣቸው? እንዴት ሆነ?
አንተ ነህ ያወጣሃት። አዎ።
ከዚህ በፊት ከሌላ ጸበል ቦታ ሄደው ነበር ሴትዮ? ሌላ ጸበል ቦታ ሄደዋል ሴትዮ?
ሄዳለች።
ለፍልፋ
እየለፈለፈች።
ለምን ነው ያለቀካት?
ምጅምር ከመድኃኒዓለም ጸበል ምን አቀመሷት? አተላ አተላ ሲሉ አለቃት አልኩ። ኋላ ደግሞ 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 መድኃኒዓለም
አተላ ምን ብለው ነው ያቀመሷት?
አተላ እየደብድቡ ነው።
ለምን ምስ ነው እያሉ አተላ አመድ ያስቀምሷቸዋል። ለቀናት ነው።
ዘውሰ
ጠርገው ውጣ ለቀናል።
ለቀኩኝ ለቀናን ቤተሰቧን አይምሮዋን ልቦናዋን ለቀናን። ገብርኤል ይያዝብኝ ይቁረጠኝ፣ ሚካኤል ይቆራርጠኝ ለቀናን።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ማነው ስሞት?
ስመኛለሁ።
ስመኝ አዲስ ወደ አይምሯቸው ተመልሰዋል። በአብ በወልድ በመንፈስ ቅዱስ እዛው ይሁን እዛ ስርዓት ስርዓት። በአብ በወልድ በመንፈስ ቅዱስ ስም ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ ያወጣችሁ ነው። በናዝሬቱ ኢየሱስ ተክላ ማለት ይሄ ነው። ረጅም ብላችሁ ብትጠመቁ መልካም ነው። አንተ ተነስ ተነስ ና። አይዟችሁ ብትጠመቁ ቸኩላችሁ ባትወጡ መልካም ነው። ምንድን ነው?
ሰይጣን፣ ቡዳ፣ ሾተል፣ ጋንኤል፣ ዛር ቡዳ፣ ድግምት፣ ሌላው ሌላው ለቋል፣ አልቋል።
አገሩ የት ነው?
ሰሜን ጎንደር።
መቼ ነው ያዝከው?
15 ዓመት።
ሲኦል የገቡ ዘመዶች አሉ?
አውጥተሃቸዋል።
እንዴት ወጡ? ማን አወጣቸው?
አንተ ነው ያወጣቸው።
በምን ኃይል?
በመንፈስ ቅዱስ።
ከሌላ ጸበል ቦታ ወስዶ ነበር ይህ ሰው?
አዎ፣ በጾምና በጸሎት በጠበል እያለቀሰ ነው። እስካሁን እገለው ነበር።
ለፍልፋ ለፍልፋ ከሌላ ቦታ?
አዎ፣ እየለፈለፈ።
ለምን ያለቀቀው?
ደሙ ጣፈጠኝ፣ እግሩን ሰብሬው ነው የገባው።
አሁንም አትለቅም? እንግዲህ እንዴት እስካሁን ያለቀቀው አሁን ትለቃለህ?
እለቃለሁ። እንዲያው ደሙ እየጣፈጠኝ ነው እስካሁንማ። እንግዲህማ በመንፈስ ቅዱስ አቃጥለያል። እሱ ደግሞ እያለቀሰ በቶም በቶለት 15 ዓመት እያለቀሰ ተሰዶ ቤተሰብ
በስደት ሀገር በአሕዛብ ሀገር ዘመድ አለው የዚህ ሰው?
ባለቤት አለች
ውጭ ሀገር?
ኧረ እዚህ ሀገር ውስጥ ነው።
ለቀናል።
ለቀናል። ለባለቤቱ እጁን፣ እግሩን፣ ማሳውን፣ ቤተሰቡን ለቀናል። ቅዱስ ሚካኤል ይቆራርጠኝ በሰይፉ ይቆራርጠኝ። ቅዱስ ገብርኤል ይቆራርጠኝ። ቅድስት አርሴማ ትቆራርጠኝ። መጥምቁ ዮሐንስ ይቆማምጠኝ። ክርስቶስ ሰምራ ትቆማምጠኝ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ያኝ የኋለኛው ተርስ ተርስ። ስም ማን ነው?
አስማረ።
ምን ሆነው ነበር?
ወደ አይምሯቸው የሚመለሱ በሰከንድ ነው፣ ደቂቃም አይሞላም። በ4 3 ወይም በ6 ከታሰሩበት የሰይጣን ማሰሪያ የተፈቱ ይሁኑ። ተነስ አንተ። ያስቀደምኩት ገና ከውስጥ ሆኖ እጁን ዘርግቶ ስለነበር ነው። ሌላ የማውቀው ነገር የለኝም። እዛ ላይ ሆኖ ቅድም እጁን ዘርግቶ ስለነበር ነው። ተነስና እናገር።
አንተ
ወደ ህዝቡ ዙር።
ለምንድን ነው የምታሳድደኝ? 10 ወር ሙሉ ገጽህን በሰዓት መጥቻ በማይታየው ገጽህን እኔ
ቀጥ ብለህ ቁመህ ብታናገረኝ አይሻልም? ወይም ተንበርከክ። እንዴት ብለን እንነጋገር?
አንተ አረመኔ፣ አንተ አረመኔ! 4 ዓመት ሙሉ ቀኑን ጨለማ አድርጌ ሳስለቅስ የኖርኩ ነበር።
የት ነው ሀገሯ?
በቃ ብቻ ከኩዌት ነው ባል ያበረርክ ከኩዌት።
ስለዚህ ነው የመረጥኳት። በስደት ስትሰቃይ ስለኖረች በአፍ አይደለም እኔ የምገኘው፣ የሆናችሁት ሁሉ ነገር አይጠፋኝም። እዛ ላይ ሆኖ ስትለፈልፍ ነው ያየኋት። ከዛም አያይዤ ከዚህ አሁን እኔን አስቀድመኝ የሚሉ አሉ እጃቸው በአፍ አይደለም በተግባር ችግሩን እያየሁ ነው። ኩዌት ስንት ዓመት ነበር?
አሁን ስድስተኛ ዓመቷ። አንተ አረመኔ፣ 5 ዓመት ሰርታ 5 ሳንቲም የላት ነበር። አንተ በስልክ ካናገረች በኋላ በ10 ወር 5 ዓመት ያላገኘችውን ብር በ10 ወር ውስጥ አገኘችው። አንተ
ይሄ ነው ልዩነቱ፣ ይሄ ነው። 10 ዓመት ነው ያለ። ስንት ዓመት ነው በከንቱ ያለፈው ዘመን?
5 ዓመት።
5 ዓመት፣ 5 ዓመት በከንቱ በኩዌት በስደት ከአሕዛብ ጋር ተቀላቅላ ከአረብ ጋር እየኖረች 5 ሳንቲም ሳይኖራት አንተን በስልክ ካናገረች ወዲህ ግን አነጋገርካት ወዲህ በ10 ወር ውስጥ በ5 ዓመት ያላገኘችውን ገንዘብ አፍርታለች፣ አግኝታለች ነው።
4 ዓመት ሙሉ ቀኑን ጨለማ አድርጌ ሳስለቅስ ሳስለቅስ የህንድ ዶክተር የሶሪያ ዶክተር ያላወቁትን አንተ በቃል ብቻ በአንድ ቀን ስታረገው ደረት ያስወጣው አንተ አረመኔ!
እኔ አረመኔ ነኝ? አረመኔ እኮ አንተ ነህ፣ በስደት ሀገር የምታሰቃያት።
ያሳደርከኝ።
እቺ ስደተኛ እህት የላት ወንድም ከእናት ቅድስት ሀገር ኢትዮጵያ ለቃ ከአሕዛብ ጋር ተቀላቅላ ሰርታ እንዳትበላበት እንዲህ ስታሰቃያት አንተ ነህ አረመኔ፣ እኔ ነኝ አረመኔ? እስኪ እውነቱን ነገር።
አረመኔ ማለት ነኝ አረመኔ።
እና እኔ እንዴት አረመኔ ትለኛለህ? የታሰረችው
ታዲያ እኔን እያሰቃየኝ ዛፉ ያንተ፣ ባህሩ ያንተ፣ ወደ ላይ ቦታ ያንተ፣ ወታች ወርድ ያንተ፣ የስባት ያንተ ነው ወይም አረመኔነት። አንተ ጨካኝ፣ አንተ አረመኔ!
ለመሆኑ መንፈሱ ማነህ እንጂ አልተዋወቅንም እኮ።
ሰይጣን፣ አይነ ጥላ፣ መስተፋቅር፣ ቡዳ፣ የአረብ ቡዳ።
አረብም ደግሞ ቡዳ አለ ለካ። መስተፋቅሩ የሀገር ውስጥ ነው
የሀገር ውስጥ ነው።
የስሙ እንዳጠራ።
አቀረ ምን ስንት ጊዜ ጠቅቄ ቃል አንተ ስርዓት።
አዎ፣ በሌላ ጸበል ቦታ ገደል እየበላኋት ገደል እየዋልኩባት ከወጣ በኋላ ሰው ለመበቀል ሲፈላለግ ነው የምታየው። እኔ ከእናቴ ማህፀን ስወጣ ለሰላም ብቻ ነው። ማንም ሰው እንዲጣላብኝ አልፈልግም። ስለዚህ አውቄ ነው የመጣሁ፣ ሕግህን አውቃለሁ። አንተ ሳትነግረኝ ጠንቅቄ ማንነትህን አውቄ ነው የመጣሁ። ስማ እንጂ።
አቤት።
ኩዌት ቤተ ክርስቲያን አለ?
አዎ አለ።
ካህናቶች አሉ?
አንድ ነው ያለው።
ያጠምቃሉ፣ ይባርካሉ?
እኔ ሰላስኳታት የጠጋም ወደዛ።
አዎ በቃ ተው። የሰውየው ክብርም እንዲነካም አንፈልግም እኛ። ዘመዶቹ የት ናቸው? ቤተሰቦች?
ሰሜን ወሎ።
ወሎ?
አዎ።
ሰሜን ወሎ እና ዘመዶቿ ሲኦል የገባ ከዚህ በፊት የሞተ የተፈረደበት ዘመድ አለ?
ገና የዛሬ የካቲት ውስጥ ስልክ ስታናግራት ነበር ሲኦል ያሉት የወጡት። አንተ ጨካኝ።
ጸጋው በዛ ወገኖች፣ ቃል ኪዳኑ በዛ። ኩዌት ሁና ስታናግራት፣ በስልክ ስታናግራት ሲኦል ያሉ ነፍሳት ወጡ።
ግን ኩዌት ሆና ነው ያናገርኳት፣ ከዚህ ሆና ነው ያናገርኳት።
ሁለት ጊዜ ያናግራታል ጓደኞቿ። አንቺ ምን አይነት እድለኛ ነሽ? እኛ ከስደት ወራችን አንድ ቀን እንኳን ቃላቸውን አልሰማንም። እስከ ዛሬ ተስፋ አልቆረጥንም። እባክሽ እግዚአብሔር አባ ንገሪና ጸሎት ያድርግልን።
ሁለት ስልኮች አሉ በኢንተርኔት የተለቀቁ። በዛ በቫይበር በኢሞ በትክክለኛ ስልክ እየደወለ ሰው እኔ እዚህ ቁሜ ነው የማገለግላት፣ መቼ ላናግረው? ወደ ቤት ስሄድ ደግሞ የመነኮሳት ጋር ወይ ሌላ ስራ ይጠበቅ፣ እንዴት ላናግራቸው? ልክ ነው። በዓለም አቀፍ ሕዝብ ነው ስልኩን የሚያውቀው፣ ፈረንጅ ሁሉ ይደውላል። እና ያንን ለማነጋገር አንድ ሰው ጊዜ እንደሌለኝ እዩት። እቺ ባገኘች ጊዜ ጓደኞች ያቀሉባል፣ እድለኛ ነሽ። በተነጋገረች ጊዜ ደግሞ ሲኦል ያሉ ነፍሳት ወደ ገነት ገቡ ነው የሚለው። መቼም አንተ በጎ ስራ መስራት አትችልም እንጂ እውቀቱ አይጠፋህም። እንዲህ አይነት ቃል ኪዳን ለማን ነው የተሰጠ? ኩዌት ድረስ በስልክ አነጋግሮ ሲኦል ማውጣት እንኳን በዚህ በ8ኛው ሺህ ለእኔ ለደቃቃው፣ ለድሃው፣ ለምስኪኑ፣ ለወራዳው
አስክን ያቀለልክ ነው እኛን የምታቃጥለን ደቃቃ ነህ። በዓለም ሁሉ በየትም ዓለም በየትም ዓለም እንዳንተ ያለ ሐዋርያ ታማኝ ሰው የለም። ራስህን አታውቅ።
ግን በአሁኑ ሰዓት ፈተና የበዛ ይመስላል። ስለ መጨረሻ የምን መስሎ ይታያል? ድል የምታደርግበትና የምታሸንፍበት እድል ይገጥምሃል ይመስላል።
ኧረ ዝም ብዬ እለፋለሁ እንጂ ምንም አላገኝም።
አነሳስህ፣ አያያዝ በጣም በእውነቱ ጠላትን የማጥቃት ስራ እየሰራ ነው። እና እንደ ሁኔታው እንደ ስጋ እንኳን እኔ ድሃው ምስኪኑ ሌላም አይቋቋመው። እንደ መንፈስ ግን መጨረሻ ምን ይሆን? የኔስ መጨረሻ ምን ይሆናል ብለህ ታስባለህ?
የኔማ መጨረሻዬ ሰው ሲሆን ነው። ያንተማ በሰማይ ነው ከመላእክት ጋር ከመላኩ ቅዱስ ገብርኤል ጋር ከድንግል ማርያም ጋር።
5 ዓመት ሙሉ በከንቱ መባከን ወገኖች፣ የአንድ ቀን የአንድ ዓመት አዝመራችሁ ገበሬዎች በረድ ቢመታው እንዴት ታደርሳላችሁ? 5 ዓመት ሙሉ ወይ ከቤተሰቧ ላትሆን ወይ ትዳር ላትሆን ወይ እንደ ሰው በድህነት ቢሆን ልጇን አሳድጋ አምሳያዋን ተክታ በስደት ገንዘብ ለማጠራቀም ተሄዶ ገንዘብ አጥቶ መኖር፣ ከነዛው ደግሞ በስፔሻሊስቶች ተመርምራ ነበር፣ በሽታው አልታወቀም ነው የሚለው። ቅድም ብሏል። አሁን በሽታ ማን አወቀው? በሽታው ማን አወቀው?
አንተ ብቻ፣ ማንም ያወቀ የለም እንጂ አዲስ አበባ አንስቼ በጸሎት አንተራትታል ነበር። ለቀቅ እያልኩኝ ስትወጣ ከውጭ እየተደበቅኩኝ ያይር ስኩ ጸበል የለም ነበር።
ወይ ምን አይነት ነበር የጸበሉ ያጠማመቁ ሁኔታ? ምናልባት እንዲያው የኔ ጉድለት እንዳለው የኔ ጉድለት እንዳለው እንዳስተካከል እንዴት ነበር የአዲስ አበባ ጠማቂዎች የሚያጠምቁት?
በጧፍ ወገብ ወገቧን እያስገረፍኩኝ በጧፍ ሁሉ ጊዜ እያስከሳ አመመኝ ስትል ምንድን ነው አንቺ ውሸትሽን ነው እንዴ? የሚመጣው ሰይጣን ነው እንጂ አንቺ ነው አንቺ ውሸት አምነሽ አላመመሽም እያስባልኩኝ አንተ እኮ በቃል ብቻ ነው በቃል ብቻ እኛን የምትገዛ።
በጧፍ በተመታ ጊዜ አንተ ነህ የምትመታው ልጅቷ ናት?
እኔ ከየት ተገኝቼ አንተ ብቻ የምታገኝ ማንም የሚያገኝ አንተማ በመንፈስ ቅዱስ የምትገዛ።
እኔ እንዴት አገኘሁ? አሁን ሲኦል የገቡ ዘመዶች የሏትም ማለት ነው።
የሏትም ወጥተዋል።
በማን ኃይል በምን ስም ነው የወጡት?
በአምላክ አባ ዮሐንስ ተስፋ ማርያም።
እሺ እንግዲህ የምትለኝ ካለህ አሁን ተመለሳ ትሄዳለች ኩዌት እዚሁ ነው?
አዎ አንተ ነህ እኮ በሰውየው ልብ አድርገህ ካላርተህ ለአንድ ወር ጥቂት አስቆርጠህ ሰውየው ብሩን አወጣ እንጂ አንተ እኮ ነህ። ጌታ ስድስት ጀምረህ የጓደኛዋ ነው ጓደኛዋ ሂጂ እባክሽ አንቺ ሁልጊዜ አባ እኔ ካላቸው ታያለሽ እዚህ በአንቺ ላይ እንኳን ቢወጣልኝ ይህች እስኪ በእናትሽ እኔ ተጨንቄያለሁ ግራ ገብቶኛል እያለች እሷ ጓደኛዋ
ጓደኛዋ ለምን ነው እንጂ ወደዚህ ያለቻት? የእሷ በሽታ እንዲለቅ በእሷ በጓደኛ
አዎ በዚህ ያድርሰው።
አያችሁ ወገኖች፣ የሰማችሁን ጓደኛዋ መምጣት ባትችል መሰለኝ። ኩዌት ነው ያለች ጓደኛ።
አዎ ትመጣለች ግን አያመጣም።
ለጊዜው ስላልመጣው አንቺ ሂጂና በአንቺ ላይ እንዲወጣልኝ የልብ ጓደኛዬ፣ የልብ ወዳጄ፣ ማምንሽ የምታመንብሽ አንቺ ከሄድሽ የኔም በሽታ በአንቺ ላይ አድሮ ስለሚወጣ ሂጂልኝ ብላ፣ ሰውየው ደግሞ ገንዘቡን አውጥቶ መልቀቅ የማይፈልገውን የማይችለውን መሰለኝ እንግዲህ።
ገና ዓመት ከ6 ወሯ ተመልሳ ከሄደች በራሱ ገንዘብ ቆርጦ እኮ ነው የላካት።
መምጣታችን ነበር በጊዜዎች።
አችልም ከመጣችም ተመልሳ መሄድ የለም ወይ? ትኬት በራሷ ነበር። አንተ በልቦና ያድረግ።
አንደኛ ትኬት በራሷ ነበር የሚሆን፣ ሌላው ደግሞ ከመጣች ተሾልካ ነው የምትመጣ፣ መመለስ አትችልም ነበር። አሁን ግን ተመልሳ ምን ልታይ ገንዘቡንም በራሱ
አዎ በራሱ ገንዘብ።
ይህ ሁሉ ቸርነት እንዴት ነው የተደረገ?
በአንተ ነዋ።
ይህን ያህል እንዲደረግላት ልጅቱ እኔ አላውቃት፣ እሷም በኢንተርኔት ነው የምታይ። ምን አይነት አመኔታና ምን አይነት መንፈሳዊ ፍቅር ቢኖራት ነው በእውነት እንዴት?
ያንተ ስላሎ አሳጥበው ምኝታ አድርጋ ሁሉ ጊዜ አምላክ ዮሐንስ ስራት የፍታኝ ምንድን ነው ችግሬ? እንደዛ ሁሉ ተምሬያለሁ። አያነብ አልጽፍ ምንድነው? ምንም አላውቅም። ምንድነው ችግሬ? ብሬንም አጥቼ ጤናዬንም አጥቼ እባክህን አምላክ ዮሐንስ ፍታኝ ያለች አንተን ስላሉ አድርጋ ሁሉ ጊዜ የምታለቅሰው።
ተሰምቷቸዋል። እከልስላቸው የአንተን ስዕል አድኖ ከጸሎት ቦታው አድርጋ ምንም በስደት በአሕዛብ ሀገር ከአረብ ብትሆን አንተ አምላከ ዮሐንስ ሆይ ገንዘቤን አውጥቼ ጤናዬን አጥቼ ምን ነው እንዲህ ባክኜ ቀረሁ እያለች በስዕል አድኖ ታለቅስ ትማጸን ነበር። ስለዚህ ፍጹም ፍቅር ስላላት እንዲህ አይነት ቸርነት ተደረገ። ከዛ ሆና ሲኦል ያሉት ዘመዶቿ ሲወጡ ታስራ ተተርትራ የነበረው በ10 ወር ውስጥ ብዙ ውጤት ስታገኝ እንዲሁ ደርሳ እስክትመለስ ነፃነትና መጓጓዣ ለጌታ ክብር ምስጋና ይግባው።
አያቷ ልታመለኩስ ነበር ያመጣቻት። ከዛ አያቷ ዶሮ ነጭ ዶሮ ታመልካለች፣ የጠባቂ ነው ትላለች። ከዛ ልጅቷ ይቺ ይቺ አረመኔ ነጭ ዶሮ አይጠብቅም ሰይጣን ነው፣ እናንተ ሰይጣን ነው የምታመልኩት፣ አውቃችሁ እኔ ልታሰሙ ሰርቼ እንዳልበላ እያለች አመጣቻት። እዚህ ራሱ መታ አምላከ ዮሐንስ እርዳኝ እንዲህ ብላኛለች ይቺ ሴትዮ ምንድን ነው የማደርገው እያለች ግራ ገብቷታል።
አሁን መጥተዋል አያቷ?
አዎ መጥተዋል።
አያት ወይስ እናት?
አሉ አያቷ ነች።
አልመነኮሱም?
አልመለኩስም አላመለኩስም አንቺ ኮተሽን አዎ ኮተሽን ካጣሽ አላመለኩስም ተመልሰሽ እሳት ውስጥ
አሁንም አልመነኩስም እንዳሉ ናቸው። ምን ሆነው ነው አልመነኩ? እታወራለሁ ወይ ጆሮ ይደነቆራል ብለው ነው? ለምን ነው አልመነኩስም?
አይደለም፣ ይሄ ድሮ እናቴ ነው፣ ይሄ ጠባቂ ነው ዶሮ እያለች።
አንተ ደስ ይልሃል እንዲህ ሲሉ ሴትዮ?
ደስ ይለኛል። እንደውም ይህች ልጅቷ ስናገር አያቷን አስመቻት አስመቻት ነው የምላት።
በመቋሚያ እንዲሏት ነው የምትፈልግ?
ኧረ በጥፊ አድርገም እንዳርባ ከዛ ሁለተኛ ትናገር።
በል በቃ አሁን ስለ አያቷ የሚያገባ የለም። ወንቅሸትን አይተው ይመነኩሳሉ። በወሎ ላይ ታሪክ ይሰራሉ። ገና መርቀው የሚያድኑ መክረው የሚመልሱ ይሆናሉ። እቺ ልጅስ ምን እንድትሆን ፈልገህ ነው ይሄን ያህል በስደት ሀገር አያት ቅማንቶቿ ባቆላመጡ አብረህ ተሰደህ የምታሰቃያት ምን እንድትሆን ፈልገህ ነው?
በቃ ቀንቺ ስብስብ ብላ ቤቷ ሽባ ሁና እንድትቀመጥ ነው የምፈልገው። ሰርታ እንድትበላ።
በክብር ሳይሆን ጤና እንድታጣላል እየሆነ ነው።
አዎ ጤና እንድታጣ ከሰው በታች እንድትሆን ነው የምፈልገው። ለምና እንድትበላ ነው።
ሆነልህ ያሰብከው?
አዎ ግማሽ ሆኖልኛል። አስለቅሻታለሁ ከዚህ በላይ።
ወደፊትም ይሆንልሃል።
ከዚህ በኋላማ ብርሃን ወጣላት አይደለም አሁን መጣ እዚህ ቦታ ከዚህ በኋላ ነው ብርሃን የወጣላት። ጓደኞቿ ምንሽ ተቀይረሻል። መጀመሪያ ስትቀዠቀዥ የምታወሪውን አታውቂም ነበር። አሁን ምንሽ ነው ሲሏት እኔ ያገኘሁትን አውቃለሁ መድኃኒዓለም ደርሶልኝ እውነተኛ አባት አስጠግቶኝ እያለች ትላቸዋለች ጓደኞቿ።
ስንት ቀን በስልክ ስንት ቀን አግኝታኝ ነበር?
2 ቀን አንዴ የተቋረጠ የመቼው ሁለተኛው ግን በደንብ አዋታካለች።
ስሟ ማን የልጅ?
አና። አዎ።
እኔ አሁን አላውቅም፣ ብዙ ሰው ስለሚያነጋግረኝ ነው። ሀና ታናግረኝ ወለተ ማርያም ታናግረኝ፣ አሁን ብቻ ሳያት ነው። አሁንም እንደ ድሏ ነው ከሰው መርጬ ያስነስዋል። ስለዚህ ፍጹም እምነት ፍጹም ፍቅር ቢኖራችሁ ትድናላችሁ። ግድ መምጣት አይደለም የሚጠበቀው። ከዛም
እሷ ድናለች። የቤተሰቧ ልታስወጣላት ነው እንጂ።
እሷ የእሷ በቃል በስልክ ብቻ ለቋል። አሁን የቤተሰቧንና የጓደኞቿን የጓደኛዋ ዛሬ የለቀቀ ከዚህ ነው። አሁን ነው አልመጣህም ገና።
አሁን ነው። አሁን ነው የምለቀው የጓደኛዋ።
እሷንስ ምን አድርገህባታል? እስኪ ንገረኝ።
እናቷ እንኳ ሁልጊዜ እያጣላሁ እያስለቀስኩ።
የት ሀገር ልጅ ናት?
የትግራይ ልጅ አንተ እኮ አናግራለች። እሷ በስልክ ግን ልቧ ሁልጊዜ ይወላወላል።
በስልክ አናግራለች። ችግሩ እዚህ ላይ ነው። ልቧ እየወላወለ ነው እንጂ በስልክ አንተን አናግራ ነበር። ከዛው እንዳለችም ይለቃት ነበር። ልቧ ስለሚወላወል ግን አዎ ከዚህም እንጂ ወገኖች ሆይ ዘማሪ የለ፣ መርጌታ የለ፣ ቄስ የለ። ቅድም ብያቸዋለሁ። ብዙዎቹ ቀናት የሚያስቆጥርባችሁ በሽታችሁ በራሳችሁ ችግር በድላችሁ ተጠቀሙ። ገንዘብ ስጡኝ የማለ ብሔር፣ ቋንቋ፣ ጎሳ የማለኝ ከፊታችሁ ለአገልግሎት የተመቸው የተዋረድኩ ሰው ከፊታችሁ አቅርቦላችኋል። በድላችሁ ተጠቀሙ። ዝም ብላችሁ ሀገር አቋርጣችሁ ደርሳችሁ መመለስ ሳይሆን አደራ በማያገባችሁ ነገር አትግቡ። የትግራይ ልጅ ናት እቺ፣ የወሎ ልጅ ናት። ከዛም አነጋግራት ነበር፣ በዛም ትለቅ ነበር። ግን ያለቀቀችው ስልክ ናጥፏል። ያለቀካት ያለቀኳት ትጠራጠራለች። ፍጹም ልብ ከሌለ፣ ፍጹም እምነት ከሌለ ይሄ ነው ችግሩ። አምላችሁ ለመዳን ያብቃችሁ። ምትልካት አናግረኝ። በተረፈ ግን እንግዲህ አለቅም ከሆነ አለቅም።
እለቃለሁ። ጨርሰን የቤተሰቦቿ ብቻ የቤተሰቦቿ መጫወቻዬ ናቸው። የእሷ ቤተሰቦች።
ወሎ ላይ ምን ችግር አድርሳል? በወሎ በተቀደሰው የወሎ ወቅት በሚወደኝ የወሎ ሕዝብ።
አይደለም እናቷን ራሱ ከባለቤቷ ጋር ፏች 18 ዓመት ቁጭ አድርጌ ነበር። ከዛ ልጅ አረመኔ ልጅ ደውላ ሂጂ እዚህ ቦታ አለ እዛ ሂጂ እባክሽን የምዳን መስሪያ ትቻለሁ ሁልጊዜ እያለቀስኩ ነው ስትላት፣ ኧረ እባክሽን ያልሄድም እዛ ሄዶ ፀጉር ይላጫሉ ብዙ ነገር ነው ያለው አለችኝ። እባክሽን
በማሳው በከብቱ ባዝመራው ያደረክባቸው ችግር ወሎ።
አዎ ሁሉንም። ከዛ እዚህ መታ እናቷ 7 ቀን ቆይታ ከሄደች አሁን 18 ዓመት ሙሉ ከሰው በታች አድርጌ ሳስለቅሳት ነበር የምኖር። አሁን እዚህ ረግጣ ከሄደች በኋላ ባል እንኳን አግብታለች። አንተ
18 ዓመት ሳሰቃያቸው ነበር። ከዚህ ደርሳ ከሄደች ቀን ወጣላት ነው። ተነስ እንዴ መጣ ቅዱሱ የወሎ ሕዝብ ዳውንት ታሪክ ሰራ፣ ጋሸና ታሪክ ሰራ። ለእኔ ለድሃው ለምስኪኑ ለማንኛውም ሰባኪ ተጠርቼ ስሄድ የተሰጠኝ ክብር ሌላ ነበር። በእውነት አሁንም ደግሞ ደጋግሞ ሰው ይውጣበት ቦታ ሁሉም እንደሚወደኝ ያውቃል። የዕለት የዕለቱን የተደረገልኝ ለማሳተፍ ነው። የትም ቦታ የትም ወደዚህ መሄድ መተማ በለሳ አገር አቋርጦ ነው እያለ የሚጠብቀኝ። ወደ ማርቆስ መሄድ፣ ወደ ደቡብ መሄድ ወሎ ማቶ ነው። ዘንድሮ ግን ዘንድሮ የሆነው በለሳ በመስከረም መሰለኝ፣ ምዕራብ በለሳ፣ ምስራቅ ነው ሰሜን በለሳ ነው መሰለኝ። ሰሜን ምዕራብ በለሳ፣ አዎ ሰሜን የኛው እናቱ ነው። እንዲሁ በታላቅ ክብር እስከ ሊቀ ካህናቱ ጭምር አብሮ ነው ያለው ሊቀ ካህናት። ወደ ዳዊት ሲሄድ ህዝቡ ባጃጅ መኒባሱ ጋሸና ዘንባባቸውን እያውለበለቡ ከተማው ድብልቅልቅልቅልቅ። እንዲህ አይነት ክብር ነው ለወገኔ። እኔም ደግሞ አለቅስላችኋለሁ። ሌላ ባረዳችሁ ሌላ ነገር ማብላት ማጠጣት ባልችል በእንባ በለቅሶ ወገኔን ፍጥረቱ ሁሉ እንኳን ለአዳም ልጆች ለደቂቀ አዳም ለነፍሳት ሁሉ አለቅሳለሁ። እግዚአብሔር ከሚያሰቃየን ክፉ መንፈስ ነፃ ያውጣን ጌታ ያመጣል። የቀረ ነገር ካለ በልና በነፃነት ሰርታ ትብላበት። ኩዌትም ሆነ ሌላ አሜሪካ፣ አውሮፓ
ቻታለሁ እባክህ ብያለሁ።
ነገሩ እኔ እንዳትመለስባት ጭቅጭቅ የለም እኔ ዘንድ አለቅም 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 ካልክ አለቅም።
አልመለስም። እንኳን እሷ ቀርቶ
አለዛ ግን ከጥፍሯ እስከ ፀጉሯ ጓደኞቿን ቤተሰቦቿን ለቀብን ብለህ ትባላለህ። የምትሄድበትንም ነገር የት ነው?
ሁሉም ያንተ ቤት ይሄዳሉ። እዛ ሰው
ኧረ እኔ አይደለም እኔ አንድ ቃዳ መሬትም የለኝም መኖሪያ።
አዎ ብለህ አንተ ራስህን ዝቅ አልክ።
ሌላ ምን እኔ የሆነ ምን አለኝና ስትል ማለት
ሁሉም ያንተ ዛፉም ያንተ፣ ባህሩም ያንተ፣ ወደ ላይ መውጣት ወደታች መውረድ ያንተ። የት እሄዳለሁ? ከዛ
አሜሪካ ደግሞ አትደበቅ።
አሜሪካ ሲያንተ አይደል እንዴ?
666 ከሚመለክበት ማተድ አሜሪካ አውሮፓ እኔ እዛ አለሁኝ እኔ
ያንተ ነው። ላመነ ሰው
ለምሄድ በአውሮፕላን ለመሄድ በምን ነው አሜሪካ?
በቀስተ ደመና፣ በቀስተ ደመና።
በእውነት እችን ልጅ እንዳዞርብኝ ከእንግዲህ ነገርኩህ። እግዚአብሔር ለቅዱሳን በሰጠው ቃል ኪዳን ለቀናል ብለህ እስከ ቤተሰቧ ጓደኛዋም ያቺ ትግራይዋ ልጅ።
እሺ ለቅቄያለሁ። ቅዱስ ገብርኤል ጓደኛዋን፣ ቤተሰቦቿን፣ ይህች ልጅ አይምሯን ልቦናዋን ሁሉ ነገሯን ለቅቄያለሁ።
ጓደኛዋን፣ ቤተሰቦቿን፣ እችን ልጅ አይምሯን ልቦና ብዙ ከሆነ አንድ መንፈሱ ለቀናል።
ለቀናል።
ነገርኩህ።
ለቀናል።
ሰርታ ትብላበት፣ ሰው ትሁንበት።
ለቀናል።
ለቀናል።
ለቀናል። አይምሮን፣ ልቦናዋን፣ ቤተሰቧን፣ እጇን፣ እግሯን፣ ታማኝ ጓደኞቿን፣
ታማኝ ጓደኞቿ፣ ቀሪ ዘመኗ ሁሉ ለቀናል።
ቀሪ ዘመኗን ሁሉ ለቀናል። ለቀናል። ቅዱስ ገብርኤል በሰይፉ ቆራርጦ ይጣለኝ። የጥንት ጠላቴ ቅዱስ ሚካኤል ቆራርጦ ይጣለኝ። ድንግል ማርያም በአማላጅነቷ አቃጥለኝ። የአሳዳጅ የበረሃው መናኝ አምላከ ዮሐንስ ማራኪው የአዳም ልጅ ብርሃን የኛ ጨለማ በጸጉሩ ገባ ሲኦል ይጣለኝ።
እሺ፣ ማነው ስምሽ? አና። ምን ሆነሽ ነበር?
ከህዳር 6 ጀምሮ አላውቅም።
ከህዳር 6 ጀምሮ አላውቅም። አይምሮሽን ደውል።
አዎ፣ እዛ ገና ሳለሁ በቃ ሁሉ ነገር ያለ
ከየት ሳለሽ ጀምሮ ነው የቀኝ? አሁንስ ከሰነበተው እስኪ ተመልከች ያለው ሁኔታ ከሰነበተው አይምሮሽ ለመለሰ የተስተካከለ?
አዎ፣ ብርሃን ነው የሚታይ ሁሉ ጊዜ ጨለማ በቃ ነበር።
እንዲህ ነው የተጋረደ የጨለመው ህይወታችሁ። ሰው እኮ መኖሩ መንቀሳቀሱ ብቻ አይደለም፣ እየተንቀሳቀሰ ማሰብ የተቻለው መናገርና ማየት መስማት ብቻ አይደለም፣ ማሰብ የተሳነዋል። ድንግርግር ያለ የቀን ጨለማ የዋጠው ሞልቷል። ስላልደረሰባችሁ አርቃችሁ አስቡ። አይዟችሁ። እኔ ሕፃን ሳለሁ እንደዚህ ነበር። ሕፃን ሆኜ ገና በ elementary ስማር ዓለም ጨለማ መስሎ ነበር የሚታይ፣ ድፍን ያለ የተደረ በእንባ ነው ሁሉ ነገር ዛሬ ብርሃን ሆኖልኝ ለእኔ በርቶ ለሌላው የተረፈ ዛሬ በብዙ በልቅሶ በእንባ ነው። አይዞሽ ምትይው ካለ መናገር ትችያለሽ። ትሰነብቻለሽ፣ ትሄጃለሽ።
ቅርብ ቀን ነው ቀጠሮ እሄዳለሁ። ትንሽ ቆይቼ ተረጋግቼ አመሰግናለሁ። አባሩ
እሺ ቆይ ችግር እንደ ፍላጎት ባሉት ያለሽ ግን እዚህ ወይስ አሁን ነው? ጊዜ ካለሽ ነው እሱ ወረቀትሽ እንዳይቃጠል። አይዞሽ፣ እኛ ብትኖሪ ብትሄጂ በመንፈስ አብረንሻለን። ችግር የለምና እንደዚህ ወራት አስቆጥሬ አይደለም፣ ግን ጊዜ ካለሽ በዓሉን ብታከብሪ ጥሩ ነው። ከታሰርሽበት ከቤተሰብ ተፈተሽበት እስከ ቤተሰብሽ ከዛ ክፉ መንፈስ የተፈታሽ ነፃ የወጣሽ ሁኚ። የእውነት የሰራዊት በሕይወትሽ ዘመን ሁሉ የሚጻረርሽን ኃይለ አጋንንት እግዚአብሔር ያርቅልሽ፣ ስራሽን ይባርከው። እንዲህ ነው የበረሃው መናኝ ማለት እንዲህ ናቸው። እናቷ ወይስ አያቷ? አያት ነው። አያት ነው። እሺ ይባረኩልኝ። እሺ ግድ እና ምን ጎደለ ቦታ? አንቺ ማየት ትችያለሽ። ተያይዞሽ ተያይዞሽ። እኔ ሰው እንዲገረገር እዚህ በሰው ፊት እንዲገመገም አልፈልግም። እና የሚሉት አያቷ ነኝ። ገና ዛሬ ወልደው ሰጡኝ። እኔ ነበር ያሳደግኳት። እንግዲህ እናት አባት እንዴት እንዳላሳደጉ አላውቅም። በተለያየ ምክንያት ሰው ወደ አያቱ ይሄዳል። ግን እንዳልሆነ ሆኖ የጠበቁት ተስፋ ተቋርጦ ጨልሞብኝ ነበር እያሉ ነው። አሁን ነው የተወለደችልኝ ልጄ።
አዲስ የተወለደ አሁን የልጁ የወለደልኝ ይሁናላ አሁን ተወለደልኝ።
የ4 ዓመት እንባዬ በቃል ብቻ በአንድ ቀን ብቻ የተፈወስኩትኝ። እንደውም ዶክተሮች እንኳን የህንድ ዶክተሮች እና የሶሪያ ናቸው፣ የዛ ሀገሮች አይደለም። ምንም ሊያገኙ ያልቻሉትን አባቴ በመንፈስ ቅዱስ በቃል ብቻ በአንድ ቀን እኔ ተፈውሻለሁ። ለእኔ የደረሰ አምላክ ለእናንተ ይድረስላችሁ። አመስግኑልኝ። ከዛም ብዙ ነገር የተደረገልኝ እዚህም የአክስቴ ልጅ የሚጥለው በሽታ ያመው ነበር። እዚህ ወንቅሸት ቅዱስ ገብርኤል በመምጣቱ አሁን ድኖ ተፈውሶ ይገኛል። እግዚአብሔርን አመስግኑልኝ፣ አባቴን አመስግኑልኝ። አያትም እንደዚህ አዝመራ ምናምን አይጥ እና ምስጥ ምናምን ይበላዋል። የወንቅሸት ቅዱስ ገብርኤል ጸበል አንተን ስንረጨው ሁሉም ነገር ሰላም ሆነ፣ አዝመራውን በሰላም ወጣልን አለችኝ። እግዚአብሔር አምላክ ለእኛ የደረሰ ለእናንተ ይድረስላችሁ። አመስግኑ እግዚአብሔር። ከዛ ደግሞ አሰሪዎች ጋር በዚህ ህመም የተነሳ በጣም እጣላ ነበር፣ በደሞዝም በምናምንም። አባቴን ካናገርኩ በኋላ ብዙ ጊዜ ነበር ደመወዝ ጨምሩልኝ፣ እንደዚህ ደመወዝ ካልጨመራችሁልኝ ሌላ ቤት እንሄዳለን ምናምን እያሉ ደመወዝ ቢጨመርልን። በእርግጥ አሰሪዎች በጣም ጥሩ ናቸው፣ ግን ጥሩም ቢሆኑ ከብር ላይ አይጨምሩም። 30ም ጥሩ ቢሆኑ አባቴን ካናገርኩ በኋላ እጥፍ ነው የጨመሩልኝ፣ እጥፍ ብር። እና ለእኔ የደረሰ አምላክ ለእናንተ ይድረስላችሁ። በእውነት እንደዚህ አይነት አባት የትም ቦታ ሂደን አናገኝም። እግዚአብሔርን ነው የምላችሁ። እኛ አባቶቻችን WhatsApp group አለን፣ እንገናኛለን። በአሜሪካም ሆነ አገር ውስጥም ያሉት እንገናኛለን። ንስሐ እንኳን እንግባ ስንላቸው 5,000 ብር 10,000 ብር ካልከፈላችሁ ነው የሚሉን፣ ለንስሐ እንኳን ማለት ነው። እና አባታችን አንድ አባት አግኝተን ለምንድን ነው ያለ ስማቸው ስም እንሰጣቸው፣ ያለ ስራቸው ስራ እንደምንላቸው? ንስሐ ግቡ ላሉን ነው፣ እግዚአብሔር መንገድ ላሳዩን ነው። በእውነት እግዚአብሔር ከፈቀደልን ማገዝ ነው እሳቸው። ካልፈቀደልን ለምንድን ነው አባታቸው የምናሰቃያቸው? እግዚአብሔር ይፈርድብናል። በእውነት ለእኔ የደረሰ ማንም አልደረሰልኝም። አንቺ ውሸትሽን ነው አላመመሽም ነው የሚሉ ቤተሰቦቼ እንኳን እዛ ሀገር እዚህ ስደውልላቸው በአንድ ቀን ብቻ እሳቸው ብቻ ናቸው የደረሱልኝ። ማንም የደረሰ የለኝም። እና በእግዚአብሔር አባቶቻችን ያለ ስራው አናሳቃያቸው እባካችሁ። የስደተኛ አባት ናቸው አባ ዮሐንስ ተስፋ ማርያም። ለእኛ ያለ እርሱ ማንም የለንም። እና አባቶቼ፣ እናት አባቶቼ፣ እህት ወንድሞቼ፣ አባታችን እልል ብላችሁ አመሰግኑ። ለእኔ የደረሰ አምላክ ለእናንተ ይድረስላችሁ። ይቅርታ ግን ክርክር ብሎኛል፣ መድረክ ላይ ወጥቼ ስለማላውቅ ነው። እና አባቴ አባ ዮሐንስን እንደው በእውነት ጌታ መድኃኔዓለም የእድሜ ለእርሱ ይጨምርልኝ። እንባዬን ነው የ4 ዓመት እንባዬን ነው በቃል ብቻ የመለሱልኝ፣ በቃል ብቻ የፈወሱኝ። ከዛ ላይም ብሬ 5 ዓመት የሰራሁት ብሬ እዚህ ቤተሰብ አጥፍቶብኝ ነበር። ከዛ እሳቸውን ካናገርኩ በኋላ የ5 ዓመት ደመወዝ በ10 ወር ውስጥ ነው የተመለሰልኝ፣ በ10 ወር ውስጥ። እና ለዚህ አባታችን ምን ይከፈላቸዋል? በእውነት ነው የምላችሁ፣ ምን ይከፈላቸዋል? ጭራሽ እኛ ያለ ስራቸው ስራ እንሰጣቸዋለን፣ ያለ ስራቸው እናማቸዋለን። ስለ እግዚአብሔር እግዚአብሔር ይፈርድብናል። አባታችንን ለዘላለም ይኖሩልን፣ እኛ እንወዳቸዋለን። ለእኔ የደረሰ አምላክ ለእናንተ ይድረስላችሁ። አመሰግናለሁ።